ሰላም ሰላም፣ እንዴት ናችሁ? እንዴት አደራችሁ? የአስኒ ዩቱብ ተከታታዮች አለን። እግዚአብሔር ይመስገን ሰላም ነኝ። ሁላችንም ሰላም ነን። እናንተም ባላችሁበት ሰላማችሁ ይብዛ። እስቲ ዛሬ በሌላ ቪዲዮ መጥቻለሁ። ከጓደኛ የመጣልኝ አስተያየት ነው። ቅቤ ጎበዝ ከሆነሽ አስኒ ለምን አንጥረሽ አታሳያቸውም ብላ ዛሬ እስቲ ቅቤ አነጣጠር፣ ያው የቅቤ አነጣጠር ብዙ አይነት ነው ያለው። ዛሬ ጅምሩን ነው ማሳያችሁ። ያው አላነጥረውም፣ ግን እንዴት እንደማንገረግበው መጀመሪያ ሞቅ አርጌ ቁጭ አረገዋለሁ። የኔ ያለውበት ሀገር ቅቤ እንትን ስለሆነ አሁን ለምሳሌ በአሜሪካ ምናምን ትኩሱን ወዲያው አሽተን ከቅመም ጋር አስቀምጠን በሶስተኛ ወይ በአንድ ቀን ውሎ እናነጥረዋለን። ይሄኛው ግን የሚወጣው ወተት ነገር ከስር ስላለው እኔ ሞቅ አርጌ ነው የማስቀምጠው እና በዚሁ ቅመሞቹ ላሳያችሁ። የማነጥረው ግን ነገ ነው። ዛሬ አንገርግቤም ነገ አነጥረዋለሁ። ዛሬ እስቲ ላሳያችሁ፣ አጀማመሩን ላሳያችሁ እና እስቲ ቆይ አዙሬ ቅመሙንም ላሳያ። ቅመሜን እኔ የምጠቀመው ይሄ ጥቁር አዝሙድ ነው። ይሄ ደግሞ ነጭ ቅመም የቅቤ፣ ይሄ ደግሞ ኮረሪማ ፈጭቼዋለሁ። ባልተፈጨው ደግሞ እዚህ ጋር አለ ኮረሪማ፣ ነጭ እንትኑም እዚህ ጋር አለ። በዛ ላይ ጥቁር አዝሙድም እዚህ አለኝ። ጥቁር አዝሙድና ነጭ ቅመም ትንሽ ነው የምንጠቀመው፣ ብዙ አናበዛም። በዛ ላይ ትንሽ ነው ገርደፍ ያደረኩት። በጣም መፍጨት አያስፈልገንም ስለሚያጠቁርብን ማለት ነው። አንዳንድ ሰው እንደውም ጥቁር አዝሙድ ነጭ ቅመሙን ሳይፈጭ እንትን ይጠቀመዋል፣ ሳይፈጭም ያደርግበታል ብዙ ስለማንጠቀም። ዋናው ግን ይሄንና ኮሰረት፣ የሀገራችን ኮሰረት ነው ይሄ ቆንጆ ይሄ። ከዛ ደግሞ ይሄን እናበዛዋለን። ይሄኛው ኮረሪማ ነው፣ ማብዛት አለብን፣ ያጣፍጥልናል። ያው ቅቤያችን የዚህ ሀገር በእርግጥ ለጋ ነው። እንዲበስልልን ከፈለግን ደግሞ ረጅም ጊዜ ውጭ ማስቀመጥ እንችላለን፣ ቅቤው ካነጠርነው በኋላ ወይም ሳናነጥረው። ይሄ ግን ለጋ ነው፣ ለልጆች ለገንፎ ብንጠቀመው ምን ብንለው። ቅድሚያ ያው የቅቤውን አይነት ላሳያችሁ። ይሄንን ነው የሚመስለው። ሳውዲ የምንኖሩ፣ እኔ ሳውዲ ስለምኖር አሁን ሳውዲ ለምኖሩ እንደዚህ ይሄን ይመስላል የሀገራችን ቅቤ። እኔ በጣም በቃ በፊት በጣም እቸገር ነበረ ቅቤ፣ የሌላ ሀገር ቅቤ ስለማልጠቀም የኢትዮጵያ ነው የማስመጣው ስል ሰው አስለመደኝ እና ጓደኞቼ እኛ እኮ ከዚህ ነው የምንጠቀመው ሲሉኝ የሚገዛበት ቦታም ስታስለምደኝ ጓደኛዬ ናት እና በጣም በቃ አሁን እሷን እያመሰገንኩ ቅቤ እየገዛው እጠቀማለሁ እላችኋለሁ። እና ላሳያችሁ። በዚህ አድርጌ ቅቤን አረገውና ሞቅ አድርጌ አሳድረዋለሁ ማለት ነው። ቅመሜን አሳይቻችኋለሁ። አነጣጣሙን ደግሞ ደግሜ ያሳያችኋለሁ ነገር። ቆንጆ ቅቤ ነው። በጣም ቆንጆ ቅቤ ነው። ስላቆየሁ ተዳርሷል መሰለኝ። በእንደዚህ አይነት አሁን እናቀልጠዋለን ማለት ነው።
እና ዛሬ ቀለጥ ብቻ አርጌው አላነጥረውም። ይሄንን እንትን ካሞኩት ከአንዴ ብቻ በደንብ ከሞቀ በኋላ እንዲቀዘቅዝ ፍሪጅ ውስጥ አደርገዋለሁ እስከ ነገ ድረስ። ከፍሪጅ ውስጥ ከወጣ በኋላ ከስር የሚወጡ ነገሮች አሉት። በጣም ወተት በቃ እንደ እንትን የሆነ እርጎ ነገር የሆነ የሚወጣው አለ። ያንን part ሲወጣለት ነገ አሳያችኋለሁ። እኔ አንዳንዴ ሰዎች እንዲሁም ያነጥሩታል። በእርግጥ ግን ሲያነጥሩት ቂቤ ውጭ ሲቀመጥ ቂቤው ረጅም ጊዜ አይቆይልንም ብዬ እኔ እንዲሁ አንጥሬው አውቃለሁ። አይቆይም እና ውጭ አላረገውም። ምናልባት ፍሪጅ ከተደረገና ከቆየ እንጂ ያ የሚወጣው ወተት ነገሩ ምናምኑ የሚያበላሸው ነው የሚመስለኝ። ግን እኔ በእንደዚህ አይነት አርጌ በደንብ አርጌ በቃ የሀገራችን ነው፣ ለጋ ነው። በእርግጥ ማብሰል ትችላላችሁ እንጂ ልክ የሀገራችን ነው የሚሸተው። ቆንጆ ነው፣ በጣም ቆንጆ ነው። እኔ በቃ ከኢትዮጵያ ከስንት አንድ ቅቤ ባመጣ ነው እንጂ ሳትቀላቅሉበት ብትሰሩ ለልጆቻችሁ በቃ እንዴት እንደሚያምር ደስ የሚል ቅቤ ነው። ሳሳያችሁ እንዴት እንደሚመስል በጣም ደስ የሚል ቅቤ ነው። This is how to make Ethiopian butter. መቼስ ሌላ ሰው ሲያዩ ሌላ ነገር ስለሚመስላቸው ነው። ምንድነው ብሎ የሚጠይቁኝ ስላለ ጓደኞች አሉ የተወሰኑ ቋንቋዬን የማይሰሙ። This is how to make Ethiopian butter, home make butter. So we add this all. We use it for seasoning, the spice. They have some Ethiopian. So we use this for Ethiopian seven spice. So all this we put it in it. This make it nice taste. በቃ ሲነጠር እንገናኛለን። አሁን እንደዚህ ካቀለጥኩት በኋላ ስለማሳያችሁ ይኸው በቃ ቅቤ already ቀልጧል። እንደዚህ ቀልጧል። አሁን አቆማለሁ። እሳቴን አጥፍቼ እንዲቀዘቅዝ እንትን እለዋለሁ ማለት ነው። በእንዲህ አይነት ቀልጧል። ቅቤ ራሱ ትንሽ ነው። በቅርብ እኔ ኢትዮጵያም ስለሚሄድ ስመጣ ስመለስ አነጥራለሁ። ብዙም አያስፈልገኝም እና ሳነጥረው እንገናኛለን። ሰላም ሰላም፣ እንዴት ናችሁ? የአስኒ ዩቱብ ተከታታዮች አለው። እኔ እግዚአብሔር ይመስገን። እስቲ ቅቤው ይኸው እንትን ብዬ ላሳያችሁ። ቅቤ ላነጥር ነው ብያችሁ አልነበረ? ይኸው አድርቄዋለሁ እና ቅቤ አሁን እንትን ብሏል፣ ረክቷል። በደንብ በረዶ ቤት አድርጌ ረክቶ የሚወጣውን አሁን አብረን እንከታተል። ከዛ ነጥረዋለሁ ማለት ነው። እስቲ እንደዚህ ላሳያችሁ ነው። የሚወጣውን እዩት። ይታያል። እኔ ወደዚህ ወደ ውሃ ጥብ አደርገዋለሁ። አሁን እቺን አነሳታለሁ። ለምን ይሄን ካላነሳሁት ባላጠው ይሄን እንዲህ አውጥቼ already ወጥቷል። Pink ነገር ነው ያሁኑ ደግሞ የሚወጣው ያለው። የሚወጣው ነገር ግን ብዛት ነው። አያችሁ የሚወጣው ይሄን ሁሉ ነገር ይወጣዋል። አንገርግቤዋለሁ። አንዳንድ የኢትዮጵያ ምናምን አይወጣውም መሰለኝ። I don't know። ይሄ የሳውዲ ቅቤ ነው፣ ግን ይሄ ከወጣለት ጋር ቆንጆ ቅቤ ነው የሚወጣው። ይሄን ሳላወጣ እኔ ሰርቼው አላውቅም። ጨለመ እንደ ቤት። ንጹህ ቅቤ እንዲሆን ከፈለጋችሁ እቺን ታወጡታላችሁ። ብዙ ጊዜ ከእንትን ጋር ይወጣል ይባላል፣ ግን አለ ነው። ይሄን ሳላወጣ አንጥሬው አላውቅም። ነገ አነጥረዋለሁ ስትሉ አንገርግባችሁ እንደዚህ ታስቀምጡታላችሁ። ከዛ ይሄን ታወጡታላችሁ። እንዴ ዝም ደግሞ ከኬት መጣ። ይሄ ያልወጣ ብሎኝ የተሰባበሩት እንትን ብዬ ነው። በጣም ረክቶ ስለነበረ በቢላ ነው ቁርጥ አርጌ አራት ቦታ አራት ማዕዘን ቆርጬ፣ እነዚህን ደግሞ ተሰባበሩ። እሱን ስቆርጥ አሁን ይህንን ማለቅለቁላ እችላለሁ በውሃ ማለት ነው። አውጥቼ ቅቤ የሆነውን በሙሉ ለቅሜ አወጣዋለሁ። ከዛ አጥበዋለሁ። ጨለማ ነው የሚታየኝ። ወደዚህ በዚህ በኩል አለ ይታያል። አሁን እንደዛ የሚሻለው ይሻላል። ራስሽ ከልለሽ ስለሆነ እንትን እና የወጣውን አያችሁ፣ ይሄ የሚወጣውን ይሄ አያችሁ። እዚህ ያልኩሽ ከፍ በጓንት ስለሆነ መምታት በደንብ አድርጎ አይመችም፣ ግን እናንተ ደስ እንዲላችሁ ነው። በእጄን ታጥቤ መስራት እችል ነበር። አይን አንዳንዴ ደስ አይለውም በእጅ ስጨመላለቅ ሰው ግድ የለኝም። እና እዩት የሚወጣውን በሙሉ ያ እችን አጥበዋለሁ። በውሃ መትት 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 አረጋትና ቆሻሻቿን ከምጠላት ቅቤ ናት። እና ይሄኛው የወጣውን እዩት፣ አያችሁት? ይሄ የሚወጣውን ይሄኛው በሙሉ የሚጣል ነው ማለት ነው። ከዚህ ጋር ቢነጠር ታይቷችኋል ምን እንደሚሆን ሙሉ አይታይም መስሎኝ እና በቃ አልቋል። ይሄ ውሃ ደግሞ pink ውሃ ነው አለው ትንሽ ትንሽ ቅቤ ግን ከፈለጋችሁ በወንፊት ማጥለል ትችላላችሁ። ግን እኔ አላጠላውም፣ ተዋለሁ። ብቻ ከዳር አለች ትንሽ አነሳታለሁ። ትንሽ አለው በወንፊት ማጥለል ከፈለግን። እና ይሄ በጓንት ሲሆን ትንሽ እና ይሄን ደፍቼ ድስቴን አጥቤ አሁን ወደ ማንጠሬ እገባለሁ። አይ ካሜራማኔ እንዴት አንጋድደዋለች! እናንተን ለማሳየት ጠጋ እያደረኩ ነው። እኔ ደፋና እንትን ድስቴን ጠብ አድርጌ እንደ አዲስ ይኸው በእንዲህ አይነት አውጥቼለት ጽድት አድርጌ አምጥቼላችኋለሁ። አሁን ማንጠር ብቻ ነው የሚቀረን።
እና ያንን ሁሉ የሚወጣውን ጥየዋለሁ። ሁሉንም ቅቤ ብንሞክረው የማይወጣለት ነገር የለም። ግን ደስተኛ ሆነን እንድንበላ እንዲህ ጥርት አድርገን እንትን ብንለው ቆንጆ ነው። ስናነጥረው ጥሩ ነው። የሚወጣለት ነገር አለ። ግን ቅቤዎች ውጭ በተቀመጡ ቁጥር እነዚህ ነገሮች ካልወጡለት ጣዕሙ ምናምን የሚቀይር ይመስለኛል። በተለይ በተለይ እኛ ሙቀት ሀገር ስለምንኖር እና የሳውዲ ቅቤ በጣም በጣም ቆንጆ ቅቤ ነው። ኬርፎር ሄዳችሁ ገዝታችሁ አነጣጠሩን እንግዲህ ገብታችሁ የኔ ዩቱብ ላይ በደንብ አድርጋችሁ እና ብዙ የሚገባ ቅመም አለ። አሁን ወደ ቅመሙ እንሄዳለን። ሲቀልጥ እንገናኛለን። እና አንድ አይነት እየቀለጠ ነው። እንዲህ ላሳያችሁ። አሁን ቅመሜን እጨምራለሁ። Almost እንደዚህ እየቀለጠ ነው። ቅመሜን አብሮ እንዲ እንትን እንድል ካሁኑ ጨምረዋለሁ። Already እየቀለጠ ነው። አሁን እናንተን ለማሳየት ብቻ ነው። ትንሽ ነው ቅቤ የማነጥረው፣ ብዙም አይደለም። ይሄ 2 ኪሎ ከግማሽ ነው፣ ግን ትንሽ ናት። እና እንደዚህ ይሄን አሳያችሁ። ቅመሜን ወደ ቅመሜ የኮረሪማዬ ነው። በደንብ አልተፈጨም፣ በደንብ አልፈጨሁትም። ለምን ድቅቅ ስል አይደለም፣ እንዲህ ሲሆን ነው ቆንጆ። ለእንትን ብዙ ነው እኔ ቅመም አደርገው። ምንድነው የሁሉ ኮረሪማ እንዳትሉ፣ ግን ትንሽ ነው ማስቀርለት። በጣም ብዙ ነው ቅመም የሚያስፈልገው ቆንጆ ጣዕም እንዲኖረው። እኔ ሁሉ በብዛት በግምት ነው የምጠቀመው። እንትን ማለት ትችላላችሁ። ይሄ ደግሞ ነጭ ቅመምና ጥቁር አዝሙድ ነው። እሱ ብዙ ስላልሆነ ትንሽ ለእንትኔ ኮሰረቴ ትንሽ እቆያለሁ። ኮሰረት ትንሽ ይሄኛው ትንሽ አብሮ ይብላላና እጨምረዋለሁ። ኮሰረት ቶሎ የመብሰልም የማብላላ እንትንም ብዙ ማብላላትም ስለማያስፈልገው ኮሰረቱ ትንሽ ቆይቼ ጨምረዋለሁ። ይሄኛው ከተቀላቀለ በኋላ እና ይህን በመሰለ አንጥሬ እስቲ አሳያችኋለሁ። ከአሁን በኋላ አንድ ሰዓት ቀስ አድርገን ስለሆነ የምናነጥረው ቅመም ሲኖረው ቅቤ እንትን ካለ ይዝብንና ቅመሙ ከስር ጣዕሙን ያበላሽብናል። እጃችንን ማረፍ የለበትም። ብዛት ማማሰል ነው ያለብን። እንዲህ ሲሆናችሁ ተከታተሉ። Straight አይመስልም። ካልታያችሁ እናም ደግሞ ጥያቄ ካላችሁ comment ላይ አስቀምጡልኝ። እንዲህ ብታረጊ፣ እንዲህ ብታስተካከል። አሁን ካሜራዬ እንትኑ angle ኡ እንዲህ ተጣመመ ይመስላል። እስቲ አስተካክል። ያ እንደዚህ ይሻላል። ይኸው ቅቤው አያችሁ እንዲህ አልቋል። ለማጥለል ትንሽ ረጋ ይበልና እናጠለዋለን። እንደዚህ እንደዚህ እያደረግን ትንሽ ቀዝቅዝና ስናጠል አሳያችኋለሁ። እንደሚመስለው ንጹህ ይህን በመሰለ ንጹህ ቅቤ በጣም ደስ የሚል ሽታ አለው።
እዚህ እያደረግን ትንሽ ሲቀዘቅዝ እንትን እለዋለሁ። Already ወርዷል። ሲቀዘቅዝ አጠለዋለሁ። ስናጠለው እንገናኝ። ይኸው ቅቤ መጨረሻ ደርሷል። እንግዲህ አሁን ላጠለው ነው።
So it's Thursday.
Thursday 8 o'clock. This Thursday?
Yeah.
No. No, but make it a little. Don't do the Thursday. On my video you talking. እስቲ አሁን እናጥልለው። ወደዚህ ወደ አንተራችን ጊዜ የሚያስፈልገው አለ ከላይ የያዝ በይ እንግዲህ።
So yeah, Mustafa is the guy.
You know I have video, babe. You keep ruining my video. Okay. I'm gonna put this all. I'm not cutting, remember. It was too hard to cut. ይታያል። እዚህ ብዙ እሳት ሙላት እንደ መሙላት አለበት።
Okay, we'll see what Mustafa has to say. They said we gotta move the stuff out of this house too. So
ሌላው የቅመሜ ብዛት ይሄ ነገር በደንብ አይታይም እንዴ? ያኛው ይሻላል።
Hi Mustafa, how much you charging to go to Riyadh? Round trip.
ይኸው አጥልዬዋለሁ።
Is it 1,400?
Is cheap 1400, you think?
Yeah.
ይኸው ጨርሼዋለሁ። ይቅርታ እንግዲህ በመሀል ላይ ባለቤቴ እያወራኝ መቼስ ይሄን ቪዲዮ አልጨርስም አላቆመው እና በእንዲህ አይነት ቅቤ ይሄንን ይመስላል። ትንሽ ከፈለጋችሁ ኮረሪማ እንደ እኔ እንዲህ ብትን ማድረግ ትችላላችሁ። ይኸው ጨርሻለሁ። ስለመሸ ጨለማ ስለሆነ በደንብ አይታይም። በማታ ነው እኔ እንትን ያልኩት እና ይሄን ይመስላል። ምን የመሰለ ቅቤ ነው የወጣው።